በማንኛውም ሕግ፣ በማንኛውም የአገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል፣ ጥርጣሬ የለውም። ለኢትዮጵያ ማዋጣት በሰላም በሰጥቶ መቀበል አብሮ ማደግ ነው።
የኢትዮጵያ የባህር በር ጥያቄ የተዳፈነ እሳት ሆኖ ለረጅም ዓመታት ቆየ። በዚህም ኢትዮጵያና ዜጎቿ የባህር በር የተዘጋባቸው ሆነው ከባድ ዋጋን ከፈሉ። ኢትዮጵያ መገኛዋ የአፍሪካ ቀንድ ቀጠናና የሀያላን ሀገሮች የጂኦፖለቲካ፣ የጂኦ ኢኮኖሚ ፉክክር ሰለባና መናኸሪያ ላለመሆን የባህር በር ለኢትዮጵያ የብሔራዊ ጥቅም አካል ያደርገዋል። ለኢትዮጵያ በቅርብ ርቀት ላይ የሚገኘው የቀይ ባህር ቀጠና አሁን ላይ የዓለም የንግድ መተላለፊያ፣ የሰላምና ደህንነት ማስጠበቂያ ማዕከል ሆኗል። ይህንን መተላለፊያ ኢትዮጵያ በሰላማዊ መንገድና በዓለም አቀፍ ሕግ እውን ለማድረግ እየሰራች ትገኛለች።
በኢትዮጵያና በህንድ መካከል ድልድይ እንጂ ዳገት አልነበረም። በታሪካችን በርካታ ነገሮቻችን ይተሳሰራሉ። ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ፣ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለች። የዛሬ 155 ዓመት Suez Canal በጀግኖች ልጆቻቸው መስዋዕትነት ያሳኩ ሰዎች ዛሬ እፎይ ብለው በዓመት በትንሹ 10 ቢሊዮን ዶላር ላፍ ያደርጋሉ። ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም።
በቀይ ባህር የባለቤትነት ድርሻ የነበራትና አሁንም እጅግ ለቀረበችበት የቀይ ባህር ቀጠና ኢትዮጵያ ይህንን ጉዳይ ከዳር ሆኖ መመልከት የማይቻላት ነው። በርካታ ሀገራት የፖለቲካና ኢኮኖሚያዊ ብሎም የሰላምና ደህንነት ጉዳያቸውን የሚከውኑበት የቀይ ባህር ለኢትዮጵያም የባህር በር ፍላጎቷን ለማሳካት አይነተኛው ቦታ ነው።
በሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆኗ ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው።
በርካታ ሀገራት የፖለቲካና ኢኮኖሚ ብሎም የሰላምና ደህንነት ጉዳይ የሆነው ቀይ ባህር ለኢትዮጵያ የባህር ፍላጎትን ለማሳካት አይነተኛው ቦታ ነው። ኢትዮጵያ 120 ሚሊዮንን የተሻገረ የሕዝብ ቁጥር ባለቤት ከመሆኗ ጋር እድገቷ ተደምሮ የባህር በር ባለቤትነት ጥያቄዋን ፍትሐዊ ያደርገዋል። ሀያላን ሀገራት ባህር አቋርጠው የቀይ ባህር ሲጠቀሙ ብሔራዊ ጥቅማቸውን ለማስጠበቅ ትልቅ እገዛንም ለማግኘት እንደሆነ ይነሳል። ኢትዮጵያም በቀይ ባህር ቀጠና ላይ በኢኮኖሚ ተጠቃሚ ለመሆን የባህር በር ጥያቄዋ ተገቢ ይሆናል።